ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ ህዳር 25 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናደርጋችሁ። ከዚህ በኋላ ከህወሓት ጋር የሚደረገው ጦርነት የሚቆመው የቱ ጋር ነው በሚለው ጉዳይ ፍንጭ ተሰጥቷል። መረጃውንም ይዘነዋል፣ ትሰሙታላችሁ። የፈረሰው የህወሓት ጦር የጠቅላይ ሚኒስትሩን የእጃችሁን ስጡ ትዕዛዝ አክብሮ በገፍ እየተመመ ነው። ሰፋ አድርገንም ይዘነዋል። በኦነግ ሸኔ ስም በመነገድ ከመንግስት ልዩ ጥቅም የሚያገኙ ሰዎች እየተበራከቱ ነው ተብሏል። እንዴት የሚለውን ዜናችን አካቶታል። አዲስ አበባ የሚኖሩ የትግራይ ተወላጆች ነገ ሰልፍ ያደርጋሉ ተብሏል። ይህንን መረጃ በተመለከተ ዜናችን ይዳስሰዋል። ህወሓት ተቆጣጥሯቸው በነበሩት የአማራና አፋር አካባቢዎች ግብር መሰብሰብ ጀምሮ የነበረ መሆኑንም ተጋልጧል። መረጃውን ይዘነዋል፣ ትሰሙታላችሁ። እነዚህን ዜናዎችንም አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። በአሁኑ ሰዓት በህወሓት ላይ እየተካሄደ ያለው መጠነ ሰፊ ማጥቃት ያለምንም ማቋረጥ በተጀመረበት ፍጥነት የሚቀጥል መሆኑን የመከላከያ ሰራዊት የሰራዊት ግንባታ ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ አስታወቁ። በትላንትናው ዕለት ምሽት ከኢትዮጵያ ብሮድካስት ኮርፖሬሽን የቀይ መስመር ፕሮግራም ጋር ቆይታ ያደረጉት ሌተናል ጀነራል ባጫ ደበሌ አሁን የጀመርነውን ማጥቃት ፈጽሞ አናቆምም፣ ወረራ የፈጸሙብንን አሸባሪ ኃይሎች እረፍት በመንሳት ሌት ተቀን እንቀጠቅጣቸዋለን። ብረት የሚቀጠቀጠው እንደጋለ ነው። ጦርነቱ የሚቆመው ህወሓት ሲደመሰስ ብቻ እንጂ ቦታ ስለተያዘ አይደለም ሲሉ ተናግረዋል። ሌተናንት ጀነራል ባጫ ደበሌ አክለውም ህወሓት ወደ አማራና አፋር ክልል በዘለቀበትና በቆየባቸው ጊዜያት በቃላት ሊነገሩ የማይችሉ ግፍ የፈጸመ መሆኑንም አስታውቀው በዚህም የዚህ ግፍ ቀማሽ የሆነው ህዝብ ይህንን ኃይል የሚበቀልበት አሁን ነው ሲሉ ተናግረዋል። ባል ቆሞ ሚስት በተደፈረችበት ሁኔታ መኖሩን መርሳት የለብንም ያሉት ሌተናንት ጀነራሉ ህዝቡ ይህ ኃይል ከአማራ ክልል በማናቸውም አኳኋን እንዳይወጣ መውጫ የሚባሉ መስመሮችን ሁሉ በድንጋይ መዝጋት ያለበት መሆኑንም አመላክተዋል። ህዝቡ በአሁኑ ሰዓት እያደረገ ባለው ትግልም መከላከያና የኢትዮጵያ ኃይሎች ከወልዲያ አላማጣ መንገድ እየዘጋ ወያኔ እንደፈለገ መንቀሳቀስ እንዳይችል አድርጎታል በማለትም የድሬ ሮቃ አካባቢና አርበኞች የዋግምራ አርበኞችን በምሳሌነት ጠቅሰዋል። ጀነራል ባጫ በዚሁ ማብራሪያቸውም ወያኔን ለመበቀል ጊዜው አሁን ነው ሲሉ ተናግረዋል። አክለውም ጠላት ጦርነቱን አማራ ክልል ለማድረግ የፈለገበት ዋናው ምክንያት ዓላማው አማራን መግደል፣ ማደህየት፣ ማዋረድ ዓላማው ስለሆነ ነው። በአጠቃላይ በክልሉ የፈጸመው ግፍን ለመናገር እንኳን ያሳፍራል። ይህን የማይበቀል የአማራ ትውልድ አይወለድ፣ ውሃ ሆኖ ይቅር። የሽብር ቡድኑ በገባበት ሁሉ ያሉ ቀበሌዎች በድንጋይ ጭምር መንገዶችን በመዝጋት ወያኔ የዘረፈውን ንብረት ጭኖ እንዳይወጣ ማድረግ አለባቸው በማለትም ሀሳባቸውን አሳርገዋል። ከዚህ ቀደም በተለያዩ የአማራና አፋር አካባቢዎች በስፋት በመግባት ተሰራጭቶ የነበረው የህወሓት ጦር በአሁኑ ሰዓት ሙሉ በሙሉ በመበተን ከከተማ ወደ ገጠራማ አካባቢዎች ተበታትኖ እየተጓዘ መሆኑ ታውቋል። ከዚሁ ጋር በተያያዘም የኢትዮጵያ ኃይሎች እንቅስቃሴ በየከተማዎቹ የመከላከል ውጊያ በማድረግ መቆየት ያልፈለገው የህወሓት ኃይሎችን በአሁኑ ሰዓት እንደ ከምቦልቻ፣ ደሴ፣ ሐይቅ፣ መርሳ፣ ወርጌሳና ውጫሌ ከተሞችን በስፋት በመውጣት ወደ ገጠሩ እግሬ አውጭኝ ብሎ እየተሰራጨ መሆኑም ታውቋል። ቀደም ብሎ በሳተላይት ምስል በተሽከርካሪና በወታደራዊ እዝ ሰንሰለት ወደ መሃል ሀገር ዘልቆ የገባው የህወሓት ጦር አሁን ግን እዙ ሙሉ በሙሉ በመፍረሱና አብዛኛዎቹም አመራሮች በመገደላቸው መሄጃውን እንኳን ሳያውቅ ብትንትኖ የወጣ መሆኑ ታውቋል። የተወሰነ ተዋጊ ኃይል እጁን አቅራቢያ ወደሚገኝ መከላከያ ኃይል እየሰጠ መሆኑንም ከየአካባቢው እየደረሱ ያሉ መረጃዎች እያመላከቱ ይገኛሉ። አንዳንዶች እየተኮሱ በማፈግፈግ ወደ ትግራይ እንሻገራለን ብለው ሲሞክሩ በአካባቢ ማህበረሰብ ድምሰሳ የተደረገባቸው መሆኑ ታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አከርካሪው የተመታው የህወሓት ኃይል በአሁኑ ሰዓት ስለተበተነ እጁን የሚሰጠውን በኢትዮጵያዊነት ጨዋነት ተቀበሉት፣ እምቢ ያለውን ደግሞ ምንም ማድረግ ስለማይቻል መደምሰስ ነው ሲሉ መናገራቸው የሚታወስ ነው። ሌተናንት ጀነራል ባጫ ደበሌ በበኩላቸው ዛሬ አንድ ሰው ከአማራ ክልል ወጥቶ ወደ ትግራይ ከወጣ ነገ በትግራይ ምድር ተደራጅቶና እንደገና ራሱን አደራጅቶ ስለሚዋጋንና ከባድም መስዋዕትነት ስለሚያስከፍለን በክልሉ ሰርጎ የገባው አንድም የህወሓት ኃይል ፈጽሞ እንዲወጣ ሊፈቀድለት አይገባም ሲሉ በትላንትናው ዕለት ተናግረዋል።
በአዲስ አበባ የሚኖሩ የትግራይ ተወላጆች በነገው ዕለት ለሀገር መከላከያ ሰራዊት የድጋፍ ሰልፍ እንደሚያደርጉ ተገለጸ። በዚህም በነገው ዕለት የሚካሄደውን ሰልፍ በተመለከተ የክልሉ ተወላጅ የሆኑ የሀገር ሽማግሌዎች ለመገናኛ ብዙሃን መግለጫ ሰጥተዋል። በመግለጫውም ህወሓት ለሀገርና ለሕዝብ ጠንቅ የሆነ የወንበዴ ስብስብ መሆኑን የተገለጸ ሲሆን እታገለታለሁ በሚለው በትግራይ ሕዝብ ስም ላለፉት ዓመታት ሲነግድ፣ ሲያስርና ሲያሳድድ ብሎም ክልሉን በድህነት እንዲማቅቅ ሲያደርግ የቆየ መሆኑንም ተመላክቷል። ህወሓት የትግራይን ወጣት የሚያስጨርስ አሸባሪ ቡድን እንደሆነና የትግራይ ህዝብን እንደማይወክል መግለጫ የሰጡት የሀገር ሽማግሌው ሙዝ ገብረ መድህን ገልጸዋል። ይኸው በአዲስ አበባ ህወሓትን የሚያወግዝ ሰልፍ ይካሄዳል የተባለው ከማለዳው 12 ሰዓት ጀምሮ በአበበ ቢቂላ ስታዲየም በነገው ዕለት ነው። በአዲስ አበባ የሚኖሩ ሁሉም የትግራይ ተወላጅ በዚህ በነገው ዕለት በሚካሄደው ሰልፍ ላይ ድምፁን እንዲያሰማ አዘጋጆቹ ጥሪ አቅርበዋል። የኦሮሚያ ክልላዊ መንግስት እጃቸውን ለመንግስት ለሚሰጡ የኦነግ ሸኔ አባላት የሚሰጣቸው ልዩ ልዩ ጥቅማ ጥቅሞችን ተከትሎ በአርሲ ዞን ያሉ በርካታ ወጣቶች የኦነግ አባል ሳይሆኑ የኦነግ ሰራዊት ነን በማለት እጃቸውን ሰጥተው ወደ ካምፕ በመግባት ጥቅማ ጥቅሞችን የማግኘት እንቅስቃሴ ውስጥ እየገቡ መሆናቸው ታወቀ። በዛሬው ዕለት ለህትመት የበቃው አዲስ ማለዳ ጋዜጣ ባሰራጨው ዘገባ እንዳመላከተው ከሆነ በአርሲ ዞን ይህንኑ እጅ የመስጠት ጥቅማ ጥቅም ለማግኘት ሲሉ በሊስትሮነት ተግባር የተሰማሩ ወጣቶች በኦነግ ሸኔ ስም መንግስት ወዳዘጋጀው ካምፕ በስፋት እየገቡ መሆኑ ተመላክቷል። ከዚሁ ጋር በተያያዘም አዲስ ማለዳ ጉዳዩን ከአርሲ ዞን ኃላፊ ለማጣራት ባደረገው ጥረትም የአርሲ ዞን አስተዳዳሪ የሆኑትን ሙሳ ሴሬ የጠየቀ መሆኑንም አመላክቷል። ኃላፊ በሰጡት ማብራሪያ በኦነግ ስም እያጭበረበሩ ያሉ ግለሰቦች ጉዳይንም ለማጣራት እጃቸውን የሰጡ ግለሰቦች ይኖሩበት ከነበረው አካባቢ ላለፉት 6 ወራት የት እንደነበሩ የማጣራቱ ስራ ይከናወናል ማለታቸውን ዘገባው ጨምሮ አመላክቷል። የኦነግ ሸኔ አባላት እጃቸውን ለመንግስት ሲሰጡ ምን አይነት ጥቅም ወይንም ጥቅማ ጥቅም እንደሚሰጣቸው ግን በዘገባው ላይ የተብራራ ነገር የለም። ህወሓት ከዚህ ቀደም ተቆጣጥሯቸው በነበሩት የአማራና አፋር አካባቢዎች ከህብረተሰቡ ግብር መሰብሰብ ጀምሮ የነበረ መሆኑን የአዲስ ማለዳ ዘገባ አመላከተ። ነዋሪዎቹን ዋቢ ያደረገው ይኸው ዘገባ ህወሓት በተቆጣጠራቸው ጮቤ፣ አባርጎ፣ አራምዶ በተባሉ አካባቢዎች በየቤቱ ገንዘብ ማሰባሰብ ጀምሮ የነበረ መሆኑንም አመላክቷል። መብራት ይዘረጋላችኋል፣ የወፍጮ አገልግሎትም ታገኛላችሁ በማለትም እንደዚሁ ከህብረተሰቡ ገንዘብ ሲያሰባስብ የነበረ መሆኑም ታውቋል። ይህ ብቻ ሲሆን የተሰበሰቡ ሰብሎችን ሳይቀር ከአርሶ አደሩ በመንጠቅም ወደ ትግራይ ሲያጓጉዝ የነበረ መሆኑንም መረጃው ጨምሮ አመላክቷል። በአሁኑ ሰዓት ግን ህወሓት አከርካሪው በመሰበሩ ግብር ሊሰበስብ ይቅርና በያለበት እግሬ አውጪኝ በማለት መበታተን ውስጥ ገብቷል። በአማራ ክልል መንግስት እያካሄደ ላለው የህልውና ዘመቻው ከ3.3 ቢሊዮን በላይ ብር መሰብሰቡን የአማራ ክልል ድጋፍ አሰባሳቢ ግብረ ኃይል በዛሬው ዕለት አስታውቋል። እስካሁንም ከንግዱ ማህበረሰብ፣ ከከተማዋ ነዋሪ፣ ከአርሶ አደሩ፣ ከመንግስት ሰራተኞች፣ በክልል ካሉ የልማት ድርጅትና ሰራተኞች፣ ከፌዴራል ዩኒቨርሲቲዎች፣ ከክልል ቢሮዎች እንዲሁም ከዲያስፖራው 3 ቢሊዮን 320 ሚሊዮን 55 ሺህ ብር በጥሬ ገንዘብ መሰብሰቡን የአማራ ክልል ምክር ቤት ምክትል አፈ ጉባኤና የህልውና ዘመቻው የገንዘብ አሰባሳቢ ግብረ ኃይል ሰብሳቢ አማረ ሰጤ በዛሬው ዕለት አመላክተዋል። ምክትል አፈ ጉባኤውና የህልውና ዘመቻ የገንዘብ ሰብሳቢ ግብረ ኃይል ሰብሳቢው አማረ የህወሓት ቡድን ግብዓተ መሬትን ለማፋጠን በግንባር እየተፋለሙ ለሚገኙ መከላከያ ሰራዊት፣ ልዩ ኃይል፣ ሚሊሻና ፋኖ ስንቅ ለማቅረብ 67052 ኩንታል ስኳር ጨምሮ የተለያዩ የምግብ አይነቶች፣ 56837 ካርቶን ብስኩት፣ ከ10,000 በላይ ሰንጋዎች፣ በጎችና ፍየሎች፣ 178585 ደርዘን ጁስና ውሃ ከማህበረሰቡ መሰብሰቡን ገልጸዋል። ኃላፊው አክለውም በክልሉ 2.1 ሚሊዮን ህዝብ ተፈናቅሎ ይገኛል በማለትም ነፃ በወጡ አካባቢዎች መሰረተ ልማቶችን በማሟላት ተፈናቃዮችን ለመመለስ የክልሉ መንግስት ከፌዴራል መንግስት ጋር በመቀናጀት ርብርብ እያደረገ መሆኑን ጠቅሰዋል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።